ወደ 20 ሺህ በላይ የሚሆኑ ችግኞችን ለመትከል ነው እዚህ የተገኘ ነው። ከአዲስ አበባ ውጭም ያሉ የቀጠና ጽሕፈት ቤቶችና ሰራተኞች ከአካባቢው የመንግስት መዋቅር ጋር በተቀናጀ መልኩ ተከላ በየአካባቢያቸው ያደርጋሉ።
ሀገራችን ላሰበችው ለአረንጓዴ ልማት አሻራ መርሃ ግብር የበኩላችንን አስተዋጽኦ ለመወጣት ይኸው እንግዲህ በጠዋት ጀምረን ዛሬ 20 ሺህ ችግኝ እንተክላለን በጋራ እዚህ። በቀጣይነት ደግሞ እነዚህን የተከልናቸውን ችግኞች ደግሞ አድገው ጥሩ ደረጃ እስኪደርሱ ድረስ ክትትላችን ይቀጥላል ማለት ነው።
ደስ ይላል። እስካሁን ባለው ዙር almost ሁሉም ላይ ተሳትፌያለሁ ማለት ይቻላል። በርካታ ችግኞችንም ድርጅቱን ወክዬ በግሌ ተክያለሁ። ወደፊትም ይቀጥላል፣ እንተክላለን።
ባንካችን ይሄ ፕሮግራም ከተጀመረበት ጊዜ አንስቶ ይሳተፍ ነበርና እኔም በእያንዳንዱ ተሳትፎ ላይ በመገኘት የሚጠበቅብኝን ሳረግ ነበረ። በዚህ የመሰለ ፕሮግራም ላይ ደግሞ መሳተፍ የሚያስደስት ያህል ሌላ ነገር የሚያስደስት አይመስለኝም። በየጊዜው ለወደፊትም ቢሆን አልቀርም።
በዘንድሮ ዓመትም ሆነ ከዚህ ቀደምም በኩባንያዎቹ የተተከሉ ችግኞች በሚተከሉበት አካባቢ የተሻለ የጽድቀት መጠን እንዲኖራቸው ለአካባቢው ምቹ የሆኑ ችግኞች በባለሙያዎች እንደሚዘጋጁ ተገልጿል።
በእኛ ምርጫ ሳይሆን በባለሙያዎች ምርጫ ነው ይህንን የምናደርገው። አሁን በዚህ አካባቢ ሊጸድቁ የሚችሉትን ችግኞችን ያቀረበልን ክፍለ ከተማው ራሱ ነው። እንደዚሁም በእንጦጦ የተከልናቸውም በዛ አካባቢ የሚሰሩ የደን ጥበቃ ባለሙያዎች ናቸው ያንን ችግኞች እንዲሰጡን ያደረጉን። ስለዚህ በእኛ ምርጫ ሳይሆን በአካባቢው ሊጸድቁ የሚችሉትን ችግኞች በባለሙያ በሚሰጠን ምክር መሰረት ነው ተከላውን የምናከናውነው።
እህት ኩባንያዎቹ ከዚህ ቀደም በሶስቱም ዙር የአረንጓዴ አሻራ መርሃ ግብር የተከሏቸው ችግኞች ጸድቀው ለታለመለት የተፈጥሮ ሚዛን ጥበቃ ዓላማ እንዲውሉ ከመትከል ባለፈ አስፈላጊውን በጀት በመመደብ በተገቢው ሁኔታ እንክብካቤና ጥበቃ እየተደረገላቸው እንደሚገኝ የተገለጸ ሲሆን፣ በዚህም ችግኞቹ የተሻለ የጽድቀት መጠን ላይ እንደሚገኙ ተነግሯል።
ለ25ኛው የሁለቱ ኩባንያዎች ምስረታ ላይ ከኢትዮጵያ ሄሪቴጅ ትረስት ጋር በመተባበር በእንጦጦ ዙሪያ የተከልናቸው ችግኞች በአሁኑ ወቅት ወደ ደን ደረጃ የሚደርስ እድገት አሳይተዋል። ክትትሉም የዛኑ ያህል ሁለቱም ኩባንያዎች እየተከታተሏቸው በጥሩ ደረጃ ደርሰዋል።
ከተከልንም በኋላም ክትትል እናደርጋለን። ለዚህም አስፈላጊውን በጀት እየመደብን በየጊዜው ክትትሉን እናከናውናለን። መጀመሪያ ላይ የተከልናቸው ጸድቀው አሁን ወደ ዛፍነት እየተቀየሩ ያሉበት ሁኔታ ነው ያለው። ይሄ እንግዲህ ባደረግነው ክትትል እና በተሰጠን confirmation ያገኘነው ማረጋገጫ ነው። ስለዚህ ይሄው ይቀጥላል። በየአመቱ በጀት እየመደብን የእንክብካቤ ክትትል እናደርጋለን። ለይስሙላ ብቻ መትከል ሳይሆን ክትትል ማድረጉ ላይ ነው በይበልጡንም የምንሰራው።